قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. كتاب الصداق، ስለ ጥሎሽ ወይም ደግሞ መህር የሚነግረን የሆነ ኪታብ ምዕራፍ። የንበጊ ተኽፊፉ፣ ገና ከመነሻው ማቅለሉ ይገባል አለ። እንግዲህ እየከበደ ስላለ ነው እሳቸው ጊዜ፣ አሁን ደግሞ እየሄደ ነው ያለው ወደ ላይ፣ አንዳንድ ቦታ ላይ ከፍ እያለ የሚመጣው። አልሐምዱሊላህ ግን አሁን ጥሩ ነው፣ ክርክሩም እየተነሳ ነው። ወሱኢለት አይሻ ረዲየላሁ ዐንሃ፣ አይሻ አላህ መልካም ስራዋን ይውደድላትና ተጠየቀች። ከም ካነ ሰዳቁ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢይ ዐለይሂ ሰላቱ ሰላም ጥሎሽ ወይም መህር ስንት ነበረ የሚሰጡት? ቃለት ካነ ሰዳቁሁ ሊአዝዋጅሂ፣ ለሚስቶቻቸው ይሰጡ የነበረው ጥሎሽ መህር 12 አውቅየተን ወነሸን፣ 12 የሚደርስ አውቂያና ነሽን ነው የሚሰጡት። አተድሪ መነሹ፣ ነሽ ማለት ምን ማለት እንደሆነ ታውቃለህ ወይ? ቁልቱ ላ፣ አይ አላውቅም። ጠያቂው ቃለት ኒስፉ ኡቅየቲን፣ ኒስፍ ኡቅያ ነው አለች። ፈቲልከ 500 ድርሃም ስንት ማለት ነው አለች? 500 ዲርሃም ማለት ነው። የፊቂ ኡስታዛችን ዲርሃም ማለት ብር ብለው ነው የሚፈስሩት። ያው ብር አድርገውት ማለት 500 ብር ብለው ነው የሚፈስሩልን ሲፈስሩልን። ግን ዲርሃምን አንድ ብር ማድረጉ ትንሽ ከብዳላ። 500 ብር ብለው ነው የሚፈስሩት እሳቸው። ወአተቀ ሰፊየተ፣ ሰፊያ ነብዩ ኢትቅ አድርጓታል። ወጀዐለ ኢትቀሃ ሰዳቀሃ፣ ነፃ ያወጡባትን ደግሞ መህር አድርገውላታል። ይሄ ምን ለመጥቀስ ነው የተፈለገው? መንፈዓም ምን ይሆናል ነው መህር ወይም ሰዳቅ መሆን ይችላል። ገብቷችኋል? ጥቅም በቃ ሁር መባሏ ጥቅም አይደል? ወቃለ ሊረጁሊን፣ ለዛ ሰው ደግሞ ብሎ አለ። ነብዩን አንዷ ፈልጋ እንዲያገቧት ጠየቀቻቸው። ከዛ እዛው ቆመች። ነብዩ እንግዲህ ምንም መልስ አልሰጧትም። ሰውየው ሲያይ የነብዩ ፍላጎት እንደሌላቸው አስተዋለ። በቃ እርሱ ካልፈለጓትማ እኔ ላግባት። ነብዩ መልስ አልሰጧትም። በቃ ማለት አለመፈለግ ያለ አይደል? ዝም አላት። በቃ ለኔ ሲል ምን አለህ አሉት። ምንም፣ ግልጽ ምንም የለኝም፣ ያው የለበስኩት ልብስ አንድ አለኝ አላቸው። ታዲያ እሱን ሰጥተህ አንተ ራቁትህን ልትሆን ነው እንዴ አሉት። ግልጽ ነው። التمس ፈልግ፣ ولو خاتما من حديد፣ የምን የብረት ቀለበትም ቢሆን ፈልግ። አላህ ያርሐማቸውና ሸኽ ባሲጤ artificial ታውቃለህ? Artificial ማለት ነው። Artificial የሚሸጠውን ታውቃለህ አይደል? የቀለበት artificial ማለት ነው። ብረት አይደል የሚሰሩት? እንደዛ ማለት ነው ይሉ ነበር። እሳቸውማ በትዳር ዙሪያ ብዙ ነገር ያወሩ ነበር። መካሪ ናቸው እኮ። አላህ ያርሐማቸው። اللهم اغفر له وارحمه وعافه واعف عنه። በጣም ጥሩ መካሪ፣ በጣም እና በትዳር ላይ ደግሞ ያሉት እስከዛሬ የማይረሳኝ ሰው ለድግስ ብዙ ይሯሯጥ የለ፣ የምን እንደዚህ ጣጣ ማብዛት ነው? ሸዋ ዳቦ ታውቃለህ? ሸዋ ዳቦ ገዝተህ ይሄ የተቆረጠው ማለት ነው። ተቆራጭ ሸዋ ዳቦን ገዝተህ ማር እየቀባ ማብላት ነው መሆን ነገሩን ማቅለል ሰው በአቅሙ ነው ይላሉ። እና التمس ولو خاتما من حديد ነብዩ እንግዲህ ያንን ሰው ያንን ፈልግ ብለውታል። فكل ሁሉም ما صح ثمنا ثمن ሆኖ በሰሒነት فكل ما صح ثمنا ሰመን መሆኑ በሰሒነቱ የተረጋገጠ ወኡጅራ ኡጅራ መሆኑ የተረጋገጠ ይበቃል ማለት ነው። ወይን ቀለ ቢያንስም صح صداقا ሰዳቅ መሆኑ ተረጋገጠ ነው። ግልጽ አለ። ሰመን ማለት ምንድነው? ዋጋ ያለው ማለት ነው። ዋጋ መሆኑ የተረጋገጠ ኡጅራ ደግሞ ክፍያ መሆኑ ይበቃል። ወይን ቀለ صح صداقا። አንዳንዱ ዑለማዎች ለዚህ ነው ለፍዘል ቁርአን ይሄ ቁርአን ልሰጣት ሊሰጠኝ ምናምን ብለው የሚገቡት አለ አይደል? ለፍዘል ቁርአን አይበቃም የሚሉት ከዚህ አንፃር ነው። ሰመን አይደለም ይላሉ። ግልጽ አለ። ሰመን ማድረጉ ተገቢ አይደለም፣ ግን ያው እየተሸጠ አይደል? ግልጽ አለ። ያው ሽያጭ ላይ ነው እንጂ አስሉ ሰመን አይደለም ይላል። ፈኢን ተዘወጃ ቢያገባት ወለም ዩሰሚ ለሃ ሰዳቀን ሰዳቅ ምንም አልተጠቀሰላትም፣ ግን ተጋቡ። ዘወጅቱከ ኢብነቲ ፋጢማ ምናምን አለና በቃ ያ ደግሞ ምንም መህሩ ሳይተዝ ቀቢልቱ አለ። በዚህ አይነት መልኩ ቢጋቡ ወለም ዩሰሚ ላ ሰዳቀን ሰዳቅ መህሩ ካልተጠቀሰ ፈለሃ መህሩል ሚስል የአምሳያ መህር ይሰጣል። ጓደኞቿ በተዳሩበት ግልጽ ነው። የአካባቢው ቀበሌ ያሉ ሰዎች በተዳሩበት ለሷም ይገባታል። ወንድሞ እህቶቿ የተዳሩበት ካለ ወይም ጎረቤት የተዳረችበት ካለ መሰረት። ፈኢን ጠለቀሃ ቢፈታት ቀብለ ዱኹሊ ከዱኹል በፊት ሲያስተውላት ኧረ ትቅርብኛል ፈለሃ ልሙትዓቱ ግልጽ አለ። ረጋ ያለች ነች ብሎ ገና ኒካ እንደታሰረ ስትንቀዠቀዥ አያት። ያው ሲያሰናብታት ፈለሃል ሙትዓቱ ለሷ ማጠቃቀም አለበት። ግልጽ ነው። ይስጣት ማለት ነው። አለል ሙሲዕ ቀደሩ ገንዘብ ባለው እንደ ሀብቱ ልክ በሽበሽ አድርጎ ይሸኛት። ከኔ የተሻለ ጥሩ ባል አላህ ይስጥሽ በጥሩ መልኩ ይሸኛት። ወዐለል ሙቅቲሪ ወዐለል ፈቂሪ ማለት ነው። ባጣ ደግሞ ቀደሩሁ በልኩ ይሰጣል ማለት ነው። ሊቀውሊሂ ተዓላ አላህ Subhanahu Wa Ta'ala ብሏል፣ ላ ጁናህ ዐለይኩም በእናንተ ላይ ምንም ወንጀል የለባችሁም። ኢን ጠለቅቱም ኒሳ ሴቶችን ከፈታችሁ ማለም ተመሱሁነ ካልቀረባችኋቸው ካልነካችኋቸው፣ አው ተፍሪዱ ለሁነ ፈሪዳ ወይም ይሄ ነው መህራቸው ብላችሁ ካልወሰናችሁ፣ ፈሪዳተን በግዴታ ይሄ ነው ብላችሁ መህርን ካልቆረጣችሁ፣ ወመቲዑሁነ አጠቃቅሟቸው፣ አለል ሙሲእ ቀደሩ ገንዘብ ሀብት ባለው ላይ በሱ ያው በሀብቱ ልክ፣ ወአለል ሙቅቲሪ ያው እንግዲህ የርዝቅ ሁኔታም ደግሞ እንደተቋጠረበት በደንብ የሌለው ማለት ነው። ግልጽ አለ። ቀደሩሁ በልኩ ያጠቃቅማል። መታዓን ቢልማዕሩፍ በመልካም ማጠቃቀም ነው። ሐቅን አለል ሙሕሲኒን ይህ እንግዲህ በአሳማሪዎች ላይ የተገባ የሆነ ተግባር ነው ይላል አላህ። ተግባባን አይደል? ወየተቀረሩ الصዳቁ ካሚለን ቢልመውቲ መህር ካልሰጣት መህሩ ይረጋገጣል ለሷ በተገቢነት ሙሉን ቢልመውት በሞት ባሏ ከሞተ ሙሉን መህር ለሷ ይሰጣል። እሳቤ ውስጥ ይገባል ካልሰጣት። አው ድኹሊ ወይም ደግሞ በመግባት ድኹሊ ማለት ጂማ ካደረገ መስጠት አለበት። ይሄ ግን ብዙ ባልና ሚስቶች ብትጠይቁ እኮ አይሰጡም። ገብቶ ድኹል አድርጎ ምናምን ሲያበቃ መህር የለም። ከባድ ነው። ግልጽ ነው አይደል? እኛ እዛው አላህ ካለልን እዛው መስጠት ነው። ግልጽ ነው አይደል?
እኔ ማንም የለብኝም። ግልጽ አለ እና ወዲያው ነው እናንተም መክፈል ያለባችሁ። እሺ እንደምንም ብላችሁ እሺ፣ ይሄ ነው ጥሩ። ወየተነሰፉ ግማሹ ይደርሳታል ከምኑ ከመህሩ ከተጠቀሰው ቢኩል ፉርቀቲን በእያንዳንዱ መለያየት ቀብለ ዱኹል ማለት ነው። ከተለያያት ባሏ ይሰጣታል። ምን ጂሃቲ ዘውጅ መለያየቱ ከባል አቅጣጫ ከሆነ ሲያያት በቃ አላማረችው ግማሽ መህር አንስቶ ይሰጣታል። ግልጽ አለ ይለያያሉ። ቀብለ ድኹል ቢሆን ከራሱ ነው የመጣው አይደል? ከጠላቂ ልክ እንደ ጠላቅ ማለት ነው። ወየስቁጡ ይወድቃል ቢፉርቀቲን ሚን ቂበሊሃ ከሷ አቅጣጫ በመጣ መለያየት ከሆነ ግን ይወድቃል። እንደውም ከተቀበለች መልሺ ትባላለች አይደል? አው ፈስኺሂ ወይ ደግሞ ፈስኽ ካደረገ ኒካ ፈስኽና ጠላቅ ይለያያል። እሺ አው ፈስኺሂ ለዓይቢሃ ዓይብ ኖሮባት የሚተዋት ከሆነ ፈስኽ ነው የሚባለው። እሺ ጠላቅ አይባልም። ሊዓይቢሃ ማለት ነው የተስማሙበት ነበረ። ቢክር ነሽ ቢክር አይደለሽም፣ ኧረ እኔ ቢክር ነኝ አለች። ምኑ ጋር እንደሆነ ሊያውቅ አልቻለም። ሲገባ የለም ቢክር አይደለችም። በይ እንግዲህ ሂጂ ወደ ቤትሽ ነው እንግዲህ ገልጸዋል። ምንም አይሰጣትም፣ የሰጣትንም ይቀበላል ማለት ነው። አልገባሽም ወይስ ቢክር ማለት ምን ማለት እንደሆነ ቤት አረጋግጪ ብሎ ይልካታል ማለት ነው። የሰጣትንም ትመልሳለች። እንደውም ፈስኽ ነው አይደል እንዴ? አይቢያ ወይም ደግሞ ሌላ ቆንጆ ነች ሸበላ ነች ብለው ድረውት ሲያበቁ በመሃል ያሉ አስተዋዋቂዎችም ሲያገኛት ግልጽ አለ ሲያገባት ምንም አይደለችም፣ እንደውም ለምጥ ወረራት ነች። በዚህ ጊዜ ፈስኽ ነው የሚባለው አይደል? አይከፍልም እሱ። ወየንበጊ ይገባል ሊመን ጠለቀ ዘውጀተሁ ሚስቱን ለፈታ አዩመቲዐሃ ቢሸይን በአንዳች ነገር ላጠቃቅማት ይገባል። የሕሱሉ ቢሂ ጀብሩ ኻጢሪሃ ያ የጀብሩ ኻጢሪሃ ማለት ልቦኗ ላይ የተፈጠረውን የሚጠግን ይሆናል። ኻጢሪሃ ማለት በልቦኗ ላይ ልው ያለውን ቅሬቷን ማለት የሚጠግን። ሊቀውሊሂ ተዓላ ወሊልሙጠለቃት መታዑን ቢልማዕሩፍ የፈታቻቸውን ሴቶች በመልካም ማጣቀሙ የሚገባ ነው አለ። ሐቀን አለል ሙተቂን ነው እንግዲህ በሙተቂኖች ላይ በሚጠነቀቁ ሰዎች ላይ የተገባ ተግባር ነው። አላህ ምንፈራ ከሆነ ለአንተ ሚስት መሆን ባችል ለሌላው ልጅ ነች። ግልጽ ነው። ሙስሊም እህትህም ነችና በመልካም ነው መሸኘት ያለብህ። እንግዲህ ትዳር ሲባል በቃ ትዳር ነው ብሎ ዝም ብሎ እንትን አይደለም። ስሙን ብቻ ይዞ መሄድ አይደለም። የሚያስፈልግ ነገሮች አሉና ባቡ ዒሽረቱ ዘውጀይኒ ባልና ሚስቶች በምን አይነት መልኩ መኗኗር አለባቸው። የልዘሙ ይይዛል ኩለ ዋሂድን እያንዳንዱ ሁለቱንም ማለት ሚነ ዘውጀይኒ ባልና ሚስቶች ሙዓሸረቱል አኸሪ አንደኛው ለአንደኛው በመልካም መኗኗር ቢልማዕሩፍ በመልካም በጥሩ ሚነ ሱሕበቲ ጓደኝነት ወልጀሚለቲ ሚነ ሱሕበቲል ጀሚለቲ ጥሩ የሆነ መኗኗር በጥሩ ተኗኗር ወይ በጥሩ ተኗኗር ወይ በጥሩ ተለያይ በመልካም መለየት ግልጽ ነው። የምን መፈነካከት ነው? የምን ዱላ? ምን አመጣው ዱላ? ወከፊል አዛ እንዲሁም ሸርህን አዛን መሰብሰብ ነው። አዛ ልታደርጋቸው ይገባል። ዋላ የምጡለሁ ሐቀሁም እዛ ነው የሚለው። ሐቁን መጥል ማድረግ የለበትም። ምን ማለት ነው?
ማንጓደድ ሐቁን ማለት ነው። መሟላት ያለበትን ነገር ወደ ኋላ ልትል አይገባም። ግልጽ ነው። ካንተ የሚጠበቀውን ነገር አሟላ። ወየልዘሙሃ እሷ ላይ ደግሞ ግድ ይላል ሚስት ላይ ጣዓቱን ፊል ኢስቲምታዕ በመጠቃቀም ላይ እሺ ማለት አለባት። መርሃባ ደክሞኛል፣ ፈልቅቶኛል፣ ራሴን አዙሮኛል ምናምን ማለት የለባትም። እሺ ማለት ኢስቲምታዕ ማለት መጠቃቀም ጂማዕ ማለት ነው። ግልጽ ነው። ግን እሷን አንተ ውጪ አስወጥተህ እያሰራሃት ፈለጠኝ ቆረጠኝ ብትል ምንም እንዳይደንቅ እና አይደክማትም። እውነቷን ነው። ማን ስደዳት አለ ውጪ ውጪ ሄዳለሁ ካለች ለስራ እሱ ላይ አንተ ነህ እንግዲህ ማስቆም ያለብህ። ግልጽ ነው። ወዐደሙል ኹሩጂ ወሰፈሪ መውጣትንም መታቀብ አለባት፣ መንገድንም መጓዝን ኢላ ቢኢዝኒ በሱ ፍቃድ ቢሆን እንጂ ከቤት መውጣት ጉዞ መጓዝ ባንተ ፍቃድ ካልሆነ መውጣት የለባትም። ይሄ ማወቅ አለብህ። እሷም መሪ አንተ መሪ እንዳትሆን ሁለታችሁ በአንድ መኪና ላይ አንዱ ሹፌር ነው መሆን ያለው። ሁለቱም እንሾፍር ካሉ ይበላሽ። ሚስት ባል ልታዘው አይገባም። ግልጽ ነው። ባል ነው ማዘዝ ያለበት። መውጣት የለባትም፣ መውጣት የለባትም፣ መጓዝ የለባትም በአንተ ፍቃድ ቢሆን እንጂ። አሁን ግን እኔ እንጃ ወላሂ አላህ ያዘነለት እኮ ሸሪዓን እኮ የሚጠብቅ የለም ማለት ይቻላል። በተለይ ሴቶች ላይ ግልጽ ነው። በቃ ነጠላዋን ሳብ አድርጋ ብቻ መሄድ ነው፣ ወይም ሻርቧን ሳብ አድርጋ መሄድ ነው፣ ቦርሷን ይዛ። ግልጽ ነው። ይሄ የሚታይ ነገር ነው። የሚጣሉበት ምክንያት ይሄ ነው። የት ሄደሽ ነበረ? እንዲህ ቦታ እና ሳልነግረው ነው እንዴ የምትሄደው? እና ለሁሉም ነገር አንተ ማስፈቀድ አለብኝ ትላለች። አዎ ለሁሉም ነገር ማስፈቀድ አለብሽ ከቤት ስትወጪ። ወልቂያሙ ቢል ኸብዚ በቃ የሷ ስራ ነው ዳቦ መጋገር፣ እኛ ጋር ደግሞ እንጀራ ነው አይደል? ወልዓጅኒ ማብኳት፣ አብካት ትበለው እሱ አብኳን አብካና ጋግራ ሀብላኝ እንዳትለው፣ ይሄ የሷ ስራ ነው። ኸብዝ አልዓጅን ማብካት የመሳሰል፣ ወጠብኽ ማበሳሰል ካገዛት አገዛት አሕሰን ነው፣ ጥሩ ነው አይደል? ግን የሚመለከተው ማንን ነው? እሷን ነው። አንተ የሚመለከትህ ውጪ ለፍተህ ጥረህ ግረህ ማምጣት ነው ወንድሜ። እሷን ሄደህ ሻምጪ አይደለም። ግልጽ ነው። የአንተ ስራ አለ፣ የእሷ ስራ አለ። መተጋገዝ ከቻላችሁ ጥሩ። ወዐለይሂ በሱ ላይ ደግሞ አየ ወነህዊ አለና ብዙ ስለሆነ ወዐለይሂ በሱ ላይ ደግሞ ምን አለበት? ነፈቀቱሃ እሷን መመገብ፣ ወኪስወቱ እሷን ማልበስ ቢልማዕሩፍ በመልካም። ቃለ ተዓላ አላህ Subhanahu Wa Ta'ala ብሏል ወዓሽሩሁነ ቢልማዕሩፍ በመልካም ተኗኗሯቸው። ወፊል ሐዲስ በሐዲስ ደግሞ እስተውሱ ቢኒሳኢ ኸይራ ለሴቶች መልካም ዋሉላቸው ተብሏል። ተፈቁን አለይ። ወፊ ኸይሩኩም ኸይሩኩም ለአህሊ ተብሏል። ከእናንተ መካከል መልካም ማለት ለሚስቱ ምን የሆነ ነው? መልካም የሆነ ለቤተሰቦቹ በአጠቃላይ ለአህሊ። ወቃለ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ሰላም ብለዋል ኢዛ ደዓ الرجل አንድ ወንድ ከጠራ امراته ሚስቱን ኢላ ፊራሺ ወደ ፍራሹ ከጠራ፣ ፊራሽ ማለት እዚህ ጋር ግንኙነት ለመፈጸም ነው። ፍራሽም ላይሆን ይችላል። እኛ ከፍራሹ ጋር ጉዳይ የለም። እምቢ ካለች ወደ ግንኙነት ጠርቷት ፈአበት አንተጂአ መምጣትን እምቢ አለች። የተለያየ የማይሆን ምክንያት ደርድራ ለዓነትሃል መላኢካ መላኢካ ትረግማታለች ሐታ ቱስቢሃ እስክታነጋ ድረስ። ምክንያቱም ሐቁን አልተወጣችማ። ሰውየው ወደ መጥፎ ጎዳና እንዴት ይሄኔ ጋብዛው ሊሆን ይችላል። ግልጽ ነው። እሱ ስሜቱ ወደ መጥፎ እንዴት ከመራችሁ እንግዲህ ይሄ ከባድ ነገር ነውና ወዐለይሂ እስኪነጋ ከዛ ከመንጋቱ በፊት ግን ሄዳ ቢብላው ከዛ በኋላ ደግሞ ሄዳ አባብላው አብሮ ካደሩ ያው ከፋራ ሆነለት ማለት ነው። እርግማኑ ይቀርባታል ማለት ነው፣ አያገኛትም። ወዐለይሂ በሱ ላይ ደግሞ አያዕዲለ በይነ ዘውጃቲ በሚስቶቹ መካከል አዲል መሆን አለበት። ወንድም አሁን እንግዲህ የእሷንም የእሱን የሚመለከተውን እያየን አይደል? ሚስቶች ካሉት ደግሞ በይነ ዘውጃቲሂ ፊል ቀስም በምን ላይ በማከፋፈል ዙሪያ ላይ ዓዲል መሆን አለበት። ወነፈቀቲ ነፈቃን በመስጠት፣ ነፈቃ ምንድን ወጪ የቀለብ፣ ወልኪስወት በማልበስ፣ ወማ የቅዲሩ ዐለይሂ ምን አልዓድል የሚችለውን ያክል ዓዲል መሆን አለበት። የሚችለውን ያለው አየህ፣ ከአቅም በላይ የሆኑ ነገሮች በፍቅር አንድ አድርግ ትባላለህ እንዴ? ወደ አንዷ ታዘነብላለህ። የምታዘነብለው ምንድነው? የሚያዘነብል ጉዳይ አንዷ ጋር ካገኘ ግድ። ወፊል ሐዲሲ በሐዲስ ተጠቅሷል። መን ካነ ለሁ ኢምራአታኒ ለሱ ሁለት ሚስቶች አሉት፣ ፈማለ ተዘነበለ ኢላ ኢሕዳሁማ ወደ አንዳቸው፣ ጃ የውመል ቂያመት የቂያማ ቀን ይመጣል፣ ወሽቁሁ ማኢሉን ያዘነበለበት ጎኑ ምን ብሎ ዘንብሎ ይመጣል ማለት ነው። ግልጽ ነው። ተፈቁና ላይ وعن أنس رضي الله عنه من السنة ከሱና ደግሞ ሌላኛው ከአንድ በላይ የሚያገባ ሰውን በተመለከተ ገብተናል። እንግዲህ ለአንዶች ብዙም እንትን የለባቸውም። ከአንድ በላይ የሚያገባ ግን process ኡ ብዙ ነው። ግልጽ ነው። ያው በጨመርክ ቁጥሩላ ተጨማሪ የሆነ ጉብዝና የሚጠይቁ ጉዳዮች አሉ ነው። وعن أنس رضي الله عنه من السنة إذا تزوج الرجل አንድ ሰው ካገባ البكر ድንግል የሆነችን ካገባ على الثيب በሰይብ ላይ ማለት ነው። ማለት መጀመሪያ ያው ሰይብ አለች፣ ቢክራ መጣ። أقام عندها سبعا ምን ከሆነች ቢክር ከሆነች 7 ቀን ከሷ ጋር ይቆያል። ግልጽ ነው። ልክ ካገባ ሙሽራ ከሆንክ 7 ቀን እዛ ነው የምትቆይ። እዛች ጋር ልሂድ የሚባል የለም። ያቺ ቆይ ትቆየው ማለት ነው። ثم قسم ከዛ በኋላ ከ7 ቀን በኋላ ግን ይከፋፍላል። አንድ ቀን እዚህ አንድ ቀን እዛ፣ ከፈለገም 3 ቀን እዚህ 3 ቀን እዛ፣ 2 ቀን እንደ አስፈላጊነቱ እሱ ነው ማየት ያለበት። ግልጽ ነው። መርቄ ይሻለኛል ወይስ አንዳንድ ቀን እሱ ነው መወሰን ያለበት እንጂ እነሱ አይደሉም። ወኢዛ ተዘወጀ ሰይበን ካገባ ግን ከዚህ በፊት አግብታ የምታውቅን ካገባ አቃመ ዐንደሃ ሰላሰን 3 ቀን ብቻ ነው። ثم ቀሰም ከዛም ያከፋፍላል ማለት ነው። ለቢክሯ እንግዲህ የተመረቀላት እንግዲህ ለምንድን ነው? ህመም አለ ምን አለ፣ ግልጽ ነው። በዛ ላይ ከዚህ በፊት አግብታ አታውቅም፣ አየር ሁላ ለእሷ አዲስ ነው። ለዛ ነው ተፈቁናል። ወቃለት አይሻ ረዲየላሁ ዐንሃ አይሻ ብላለች ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ነበሩ ኢዛ አራደ ሰፈር መንገድን የፈለጉ ጊዜና ጉዞን አቅራ በይነ ኒሳኢህ በሚስቶቻቸው መካከል እጣ ይጥላሉ። ፈአየቱሁነ ኸረጀ ሰህሙሃ ማንኛይቷም እጧ ከወጣላት ኸረጀ ቢሃ ከሷ ጋር አብረው ይወጣሉ። ማለት የሆነ ረዘም ያለ ጉዞ የሚሄዱ ከሆነ ሁለቱንም ይዞ መሄድ የማያስመች ከሆነ ይከብዳል፣ እጣ ይጥላሉ ነበር። ግልጽ ነው። ይወጣላት አብራቸው ትሄዳለች። ግልጽ ነው። እዚህ ጋር እንግዲህ ፋጢማ ካለች፣ እዚህ ጋር ኸዲጃ ካለች፣ በዚህ ጋር ደግሞ ሰህላ ካለች፣ በዚህ ሌላ ካለች ስማቸውን ጽፈ እጣ ትጥላለህ ማለት የደረሳት ትሄዳለች። ግልጽ ነው። ወይን አስቀጠት المرأة ሴት ልጅ ከጣለች ሐቋ ምን القسم ከክፍፍሉ በራሷ ጊዜ አንተ ስታያት ሁል ጊዜ ምናምን ነገር ከሷ ጋር በቃ ምንም ስሜትህንም በአግባቡ የምትወጣ አይደለችም። በቃ እቺን ሰረ በቃ አርጅታለች ልፍታት አልክ፣ ወይም በሌላ ምክንያት ልፍታ አልክ። እሷ ግን ምን አለች ቀድማ፣ አይ በቃ እኔ አትፍታኝ ካንተ ጋር ልኑር፣ ግን እኔ ጋር የምትመጣው ቀስሜን ትቻለሁ አለች። ግልጽ ነው።
المرأة حقها من القسم أو من النفقة ወይም ከነፈቃ أو ከቀለብ ማለት أو الكسوة ወይም ከሚለበሰው بإذن الزوج ባል ፈቅዶላት ከሆነ جاز ذلك ይሄ ይበቃል። ማለት በቃ ካንተ ምንም አልፈልግም ብቻ ባሌ የሆነ ኑር ግልጽ ነው ብላ የምትል ከሆነ ይበቃል። وقد وهبت ይሄ ደግሞ መረጃው ምንድነው ከተባለ وقد وهبت سودة ሰውዳ ሰጥታለች بنت زمعة يومها ቀኗን ለአይሻ እድሜዋ ገፍቷል ለአይሻ ሰጠቻት። በቃ እርሱ ያለው መልእክተኛ ወይ ማን ጋር ሂዱ አይሻ ጋር ሂዱ የኔን አይሻ ትውሰደው። فكان النبي صلى الله عليه وسلم يقسم لعائشة يومها ለአይሻ ቀኗንም ይከፍሉላታል ወየውመ ሰውዳ የሰውዳንም ቀን ለሷ ይሰጡ ነበረ። ግልጽ ነው። ሚስት ተብላ ግን የውመል ቂያማ ከነብዩ ጋር ምን ትላለች? ትቀሰቅሳለች። በጣም ብልጥ ሴት ነች። ደስ አትልም? ነብዩን ከማጣ ግልጽ ነው የውመል ቂያማ የእሳቸው ሚስት ሆኜ እቀሰቅሳለሁ። አሁን በዱንያ ላይ ግን አንቺ ፍላጎታቸውን አሟሊ አለች። እንግዲህ ወይን ኻፈ ንሹዘ ኢምራአቲሂ የሚስቱን አመጽ ከፈራ እንደው ድንበር እያለፈች እየጣሰች ትዳሩን ልታናጋ ከሆነ ወظهرت منها ቀራኢኑ ማዕሲየቲሂ እሱን የማመጽ ተጓዳኝ ጉዳዮች በይፋ ከታዩ ወዐዛ የመጀመሪያ ይመክራታል። فإن أصرت حجرها في المضجع በዚሁ ከቀጠለች ደግሞ በመጋደሚያ ያኮርፋታል። በመተኛ ማለት በመተኛ ማለት እሷ መኝታ ቤት እሱ ሳሎን ማለት አይደለም። እዛው አልጋ ላይ ዞር ይላል። ግንኙነት የለም ዞር እዛው እንጂ ክፍል ላይ ያማ ተገላገልኩት ነው ኢብራም አታደርግ እዛው ነው። ግልጽ ማኩረፍ ሲባል ደግሞ አንዳንዱ ተብሎ ይገባል። ሰላም አለይኩም የለም ምንም የለም። ማኩረፍ ትችላለህ፣ ሀጅር ማድረግ ከንግግር ግን አሰላሙ አለይኩም የሚባለውን ነገር ስጥ። فإن لم ترتدع ይሄ በዚህ ካልተመለሰች ካልታቀበች ضربها መታታል ضربا ምትን غير مبرحين በጣም የማይጎዳ የማያሳምም ግልጽ ነው አይደል? በቂ ቆንጥጫ ምናምን ገብቷል። ትንሽ ይዘህ ቷ ማድረግ እንጂ ፊት ፊቷን አይደለም፣ የማይጎዳ ቦታ ላይ መምታት። ተግባባ። ፊቷን አንተ አበላሽተህ በኋላ ደግሞ ትፈልጋታለህ። መልከ ጥፉ ትሆንብሃለች ለራስህ። ويمنع من ذلك ከዚህ ይከለከላል إن كان مانعا ويمنع ይከለከላል من ذلك ከዚህ إن كان مانعا لحقها ከሐቋ የሚከለከል ከሆነ ويمنع ይከለከላል من ذلك ከዚህ إن كان مانعا ከልካይ ካለ لحقها ለእሱ ሐቅ ሲባል። وإن خيف الشقاق بينهما በመካከላቸው መፋታት መለያየት የሚፈራ ከሆነ بعث الحاكم حكما من أهله ሐኪም ያጋባቸው ሐኪም ያው ሄዳ እሷ እንዲህ እንዲያደርገኝ ምናምን ልትል ትችላለች። ሐኪም ጌዳ ሐኪሙ ይልካል ወደ እነሱ ያው ሽማግሌ من أهله ከሱ ቤተሰብ وحكما من أهلها ከሷ ያወጣጣና ሽማግሌ ሆነው እንግዲህ ይሄዳሉ እነሱ ጋር። يعرفان الأمور ጉዳዮችን በደንብ የሚያውቁ والجمع والتفريق አንድ የሚያደርግንም የሚለያይንም በደንብ የሚያውቁ የሆኑ ሰዎች። አይ አሁን ሽማግሌ ችግሩ ይሄ ነው። የሚመጡት አንድ የሚያደርግና የሚለያይን ነገር በደንብ አያውቁም። ዝሙት ፈጽማለች ዝሙት እያለ የነገርከው ምናምን ነገር እሷ እኮ እንዲህ ነች እያልክ ታረቁ፣ ዋናው መስማማት ነው ይላል። ተደመሩ ይላል። ስራል እንዴ ስንት ዝም ብሎ ሁሉንም ነገር ተደመሩ ነው እንዴ ይባላል እንዴ? የማያስደምር ስንት ጉዳይ አለ ብሎ ከማንም ጋር መደመር አለ። አረብኛው እንዳይሆንብን እንጂ አማርኛው እንፈልጋለን ብለን መደመር ሲባል በአማርኛው ነው አይደል? በአረብኛስ በአማርኛስ በአረብኛ መጥፋት ነው። የጅማዓኒ يجمعان إن رآيا የሚያስማማቸው አንድ የሚያደርጋቸው ነገር ካለ አንድ ይሆናሉ። ቢዒወዲን ምትክም ካለው አው ገይሪ ወይ በሌላ አው ዩፈሪቃኒ ወይ ይለያዩአቸዋል። ፈማ ገብቷል የሚለያይ ነገር ካለ ፈማ ፈዓላ የሰሩት ከሱም ከሷም ቤተሰብ የተወጣጡ ሽማግሌዎች ሐኪሙ የላካቸው ጃዛ ዐለይሂማ በእነሱ ላይ ይበቃል። ወላሁ አዕለም፣ አላህ ነው ሐቂቃውን የሚያውቀው። ባቡል ኹሉዕ፣ ስለ ኹሉዕ ደግሞ የምናወራ ነው። ወሁወ እሱ መራቆት ይሉታል። ፊቂ ስንጋራ ሲፈስሩት መራቆት ይሉታል ወይም መጋፈፍ መጋፈፍ ይሉታል። ወሱ ፊራቁ ዘውጀቲ ሚስቱን መለያየቱ ነው። ቢዒወድን ሚንሃ ከሷ በሆነ ክፍያ ትከፍላለች። አው ሚን ገይሪ አው ሚን ገይሪሃ ክፍያ ወይ ከሌላም ሊፈጸም ይችላል። ከሷ ቤተሰቦች አይኮ ወኪል የተደረገም ከሆነ ወላስሉ ፊህ በዛ ውስጥ እንግዲህ መረጃው ምንድነው ከተባለ ቀውሉሁ ተዓላ አላህ Subhanahu Wa Ta'ala ንግግር ነው። ፈኢን ኺፍቱም ከፈራችሁ አላ ዩቂማ ሁዱድ አላህ የአላህን ድንበር አያቆሙም አይጠብቁም ከተባለ ከተፈራ ፈላ ጁናህ ዐለይሂማ በእነሱ ላይ ወንጀል የለባቸውም። ፊ መፍተደት ቢሂ በሱ ነፍሷን በበዛችበት በዛ ገብቷችኋል። መበዛት ቤዛ በሆነችበት በከፈለችው ማለት ነው። በሰጠችው ትላቀቃለች። በቃ የአላህን ሐቅ እኔ ልጠብቅ አልችልም ካንተ ጋር ስኖር፣ ግልጽ ነው፣ አልፈልግም። ምክንያቱም አንድ ሰው ፍላጎት ኖሮ ሲኖር ሐቅን ይጠብቃል፣ አለበለዚያ አይጠብቅም። ፈኢዛ ከሪሃት المرأة ሴት ልጅ ከጠላች ሁሉቀ ዘውጂሃ የባሏን ጸባይ አው ኸልቀው ወይም ያፈጣጠር ሁኔታውን ያ ጸባዩን ነው። ይሄ ደግሞ ያፈጣጠር ሁኔታውን ይሄ እንደው ኩሩሩ ጋር እንዴት ነው ምኖረው አለች። ግልጽ ነው። ወይም ደግሞ ሁሌ እያስደነገጠኝ እኔ ባሌ ነው ብዬ ሁሌ እያስደነገጠኝ የማይቀርብኝ በመልኩ ምክንያት ማለት ነው። ወኻፈት አላ ዩቂመ ሁቁቀሁ አላ ቱቂመ ሁቁቀሁ የእሱን ሐቅ በማቆም በመጠበቅ ላይ የማትችል ከሆነ አልዋጂባ ግድ የሆነውን ቢቃመቴ በማቆሙ ማለት ነው ማአሁ ከሱ ጋር ፈላ ባእሰ ምንም ችግር የለም። አንተብዚለ ለሁ ለሱ መስጠቷ ዒወደን ምትክን ሊዩፋሪቃ ሊለያያት ምትክ ትሰጠዋለች። ያው የወሰደችው ንብረት ካለም ትመልሳለች። ያው ሌላም አስፈላጊ ነገር ከሆነ በይሄንን አምጪ ይላል ማለት ነው እሱ። ወየሲሑ ይበቃል ፊ ኩል ቀሊሊን ወከቲር በብዙም በትንሽም በብዙም ይበቃል። ሚመን የሲሑ ጠላቁሁ ጠላቁ የሚበቃለት የሆነ ማለት ነው። ፈኢን ካነ ሊገይሪ ኸውፊን ያለምንም ፍራቻ ከሆነ አላ ቱቂመ ሁዱድ አላህ የአላህን ሁዱድን የጥሳለሁ ብላ ሳይሆን በቃ ዝም ብል በቃ ይበቃኛል አለች። በቃ ዝም ብላ ገብቷላ ኖረች ኖረችና ወደ ቤት ትዳር አይደል እንዴ ዝም ብላ ወደ ቤት ትላለች እንዴ? ሁዱድ አላህ ፈቀድ ወረደ እቺ ዝም ብላ ጠላቅን የምትጠይቅ ከሆነ ፈቀድ ወረደ ፊል ሐዲስ በሐዲስ መጥቷል። ምን የሚል መን ሰአለት ዘውጀሃ ባሏን የጠየቀች አጠላቀ ፍቺን ሚን ገይሪ ማ ባእሲን በሷ ላይ ምንም ባእስ ችግር ሳይኖር ፈሐራሙን ዐለይሃ በሷ ላይ ሐራም ነው ራኢሐቱል ጀነቲ የጀነት ሽታ በሷ ላይ ሐራም ነው የሚል ሐዲስ መጥቷልና ክልከላው መጠንቀቅ አለባት ይላል። ሀዛ ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።